ለምን ያለቀስከው? እኛ እያወራን።
ማልቀስ አልፈልግም። ወንድ ልጅ ብቻውን ነው የሚያለቅስ ይላል ጸጋዬ ገብረ መድኅን። እና አንዳንዴ ግን የሆነ ብዙ ስሜት የሚነኩ ነገሮች ይኖራሉ።
አሁን ምንድነው ይሄ የክፋት ስሜት ስላለ ነው እንጂ የእሷን ሕይወት አበላሽቶ እሷ ከሌላ ጋር ጥሩ ሕይወት እንዳትኖር፣ ጥሩ ትዳር እንዳይኖራት አድርጎ በዚህ ገና በጨቅላ እድሜዋ ልጅ አስታቅፎ ልጁን አላምንም ማለት ይሄ በሰማያዊም በምድራዊም የሚያስጠይቅ ነው። እየተሸጋገርክ ስትሄድ ያን ጊዜ ነበር መጸጸት ያለብህ። ወደኋላ የገፋሃቸውን ሴቶች ማስታወስ አለብህ። ወደኋላ የገፋሃቸው ሴቶች አንተ እህት ካለ በእህቶች ላይ ቢሆን የደረሰው እንደዚህ አይነት ነገር ብለህ ነው ማሰብ ያለብህ። የአንተ እህት በእንደዚህ አይነት መከራ ውስጥና በእንደዚህ አይነት ስቃይ ውስጥ ብታልፍ ምን አይነት ስሜት ነው የሚሰማ?
ኦርቶዶክሶች በአርባ አራቱ ታቦት፣ በማርያም፣ በገብርኤል፣ በጊዮርጊስ፣ ሙስሊሞች በአላህ፣ ፕሮቴስታንቶች በጌታ ፍቅር ይቅር በሉኝ።
የእውቅና ነው። ይቺ እንደዚህ ድንጋይ ተሸክሞ ይቅርታ ማለት መለመኑ ምናምን ቲክቶክ ላይ ይሄ እናውቀዋለን፣ እየሰራ ነው ስለሆነ እናውቀዋለን። ይሄ የእውቅና ወይም famous ለመሆን የምትሰራ ስራ ነች። ሰላም ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለእናንተም ባያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም ቪዲዮ ይዤላችሁ መጥቻለሁ። ሰሞኑንም እንደምናስታውሰው እዮሃ ሚዲያ ላይ በጣም የተለያዩ ጉዳዮች እየቀረቡ ነው። በተለይ በትዳር መካከል ባለ ፍቺ እና ባለመስማማት ጉዳይ ማለት ነው። እኔ የገረመኝ ግን የቢኒያምና ማነው የምትባለው ሊዲያ ነው ማነው የምትባለው የእነሱ ጉዳይ ነው። ይሄ ጉዳይ ከምን ላይ ደረሰ? ከዳር ደርሶ ነው ወይስ ምን ላይ ደርሶ ነው? እሷም እንግዲህ ሚዲያ ላይ ወጥታ የተናገረችው ነገር አለ። የእውነት ትክክለኛው መንገድ ግን የትኛው ነው? እሱ ነው ትክክለኛው ወይስ እሷ ነች? ማለት አገባሻለሁ ወይንም በትዳር መካከል አብረን እንኖራለን ብለው ነው ይሄን ነገር ጀምረው ወደ ልጅ አፍርተው ልጅ ካፈሩ በኋላ ልጅ አልፈልግም እንደፈለግሽ አድርጊው፣ እሷ ደግሞ ልጄን ደግሞ ላንተ አልሰጠህም እኔ እኮ አልፈልግህም ሲጀመር ይሄ ነገር እንዴት ከምን ደርሶ ነው የሚለውን አብረን ነው የምናይ የሚሆነው። Like፣ share፣ subscribe ማድረጋችሁ አይረሳ። መጀመሪያ ቪዲዮን አይተን ሀሳባችንን በደንብ የምንሰጥበት ነው የሚሆነው። ልጅቱን ከዳር ጀምሮ ስለምናውቀው ነው ይሄን ቪዲዮ ወደ እናንተ ይዤላችሁ የመጣሁት። Maybe እኔም ስለጻፍኩለት ይሄን ጉዳይ አብረን የምንሄድበት ነው የሚሆነው። ለማንኛውም ቪዲዮ ላሳያችሁና ከዛን ቀጣይ ሀሳባችንን አብረን እንሰጣለን። ወደ ቪዲዮ ልውሰዳችሁ።
ለምን ያለቀስከው? እኛ እያወራን።
ማልቀስ አልፈልግም። ወንድ ልጅ ብቻውን ነው የሚያለቅስ ይላል ጸጋዬ ገብረ መድኅን። እና አንዳንዴ ግን የሆነ ብዙ ስሜት የሚነኩ ነገሮች ይኖራሉ። ገባ? በጣም ከማልቀስ አይነት ስሜት ውስጥ ትርቃለህ። ያለፍኩበት ሁኔታ ከስሜት attachment ምናምን እንደወጣ አድርጎኛል። እና ግን አንዳንድ ነገሮች ይደብራሉ። ማልቀስን ፈልጌ አይደለም። እኔ point ኤ የወጣሁበትም የሚያኮራ ነገር ይዤ አይደለም የወጣሁት። አሌክስ ደስ የሚል ነገር ይዤ አልመጣሁም። በቃ ቆሻሻ የሆነ ነገር ነው ይሄ ነገር ይዞኝ የወጣው ነገር። ያለፍኩት የስቃይ ህይወት በልጆቼ እንዳይደገም ከሆኑ ልጆቼ በሱ እንዳይመጣ እኔም ደግሞ ነገ መተው life ኤን እንዲያመሰቃቀሉት እንደገና አንደኛ በ emotion፣ ሁለተኛ ደግሞ ትዳሬ ውስጥ ምናምን ላገባ እችላለሁ፣ አገባለሁ። ለምን አላገባም? ገብቷል። ሳገባ ያኔ ባለቤቴ ጋር ሳልነግራት ለምን ሄደው ልጅ አለኝ እንዳል ነገር ያለው ባለፈው አለኝ ካለኝ አለኝ እላታለሁ። ከፈለገች አብራኝ ትሆናለች፣ ካልፈለገች ደግሞ እግዚአብሔር መንገዱን ቀኝ አድርግልሽ ብዬ እሸኛታለሁ። ልጅ መኖሬን አምራ የምትፈልግ ሴት ከኔ ጋር ትሆናለች። አሁንም ወደፊትም 10 ልጅ ቢኖረኝም አልፈራም፣ እኔ አልፈራም። በኃጢአት ሳልፍ የተፈጠረ ነገር ነው፣ በእሱ አላፍርበትም። ያወራሁት ታሪክ 3 ዓመት አልፎታል። በ3 ዓመት ውስጥ at least እንኳ ሌላውን ነገር ተው ከሴት ጋር ባለኝ ግንኙነት ራሴን እንትን ብያለሁ። ገብቷል። ከዛ አንጻር አጥፍቻለሁ፣ ይቅር በሉኝ፣ አልፏል። Even እንኳ ለመማር ለማስተማር ከፈለግሽ እኮ አንቺ ልጁ ሊቀይረኝ ይችላል እኮ፣ ናቲ ሊቀይረኝ ይችላል። ገብቷል። አባትነቱን አሳይተኝ እሱ ሊቀይረኝስ እንደው አልተቀየረም ብትሉ ትናንትና ይህን interview አድርጊ ሁላ እኮ።
ዲቦራ ራሱ የምትቀይረ ነው የሚመስለኝ እውነቱን ንገረኝ ካላችሁ አይ እኔ ስሜቴን የግልጽ ግልጽ ነው የማወራው። እኔ by the way ግን አንድ ጥያቄ ልጠይቃችሁ፣ ትወዳታለህ?
አይ።
አቃቋል። አይ በቃ ይሄን ጥያቄ ለእሷም ጠይቃታለህ።
ማለት በፍቅር የለም ግን እወዳታለሁ። ፍቅር ግን የለኝም።
ዲቦራ ምንድን ነው እንደዚህ? አዎ አዎ፣ ይሄ መልስ ተጽዕኖ ይፈጥራል። በእርግጥ ልክ ነሽ።
ፍቅር የለኝም።
No፣ አይ reality ነው።
ምንም ማለት እኔ ስሜታዊነትም የለኝም። ራሴን ራሴን የማውቀው፣ so መመለስ ያለብኝ ያለውን ነገር ነው።
አሁን በጣም የምትተዋወቁ ይመስለኛል። Deeply የተግባባችሁ ነው የሚመስለኝ እውነት ለመናገር በባህሪም በስሜትም ደረጃ እሷም በደንብ ታውቃለች አንተ።
ስስቴ ይለያል እኔ እንደ አይኔ ብረት እንደ ብሌኔ ተኝቼ መች አምናለሁ፣ አይን ሲከደን እኔ እፈራለሁ። ስለይ ደስ አይለኝም ግድ ሆኖ እንጂ ሰውም አላምንም ስትዘል ስትቦርቅልኝ።
በጣም የሚገርም ነገር ነው። በመጀመሪያ ደረጃ የሆነ መጀመሪያ ላይ ልመና ምናምን ምናምን ነገር ውስጥ ገብቶ ነበረ። ማለት እቺ ልጅ ለማግኘት ብሎ በጣም የሌለ ነገር ውስጥ ነበር የገባው፣ ስለምናውቀው ልጁ ማለት ነው። ከዛም በኋላ ከልጅቷ ጋር ከተጠመደ ምናምን በኋላ በቃ maybe ያላ life ኣቸውን ማሳለፍ ጀመሩ። አገባሻለሁ ምናምን የሚል ነገር መጣ። ከዛም በኋላ የሚፈልገውን ነገር ካገኘ በኋላ ያው ተቀነጠሰ። ስለዚህ አሁን ምንድነው፣ ይሄ የክፋት ስሜት ስላለ ነው እንጂ የእሷን ህይወት አበላሽቶ እሷ ከሌላ ጋር ጥሩ ህይወት እንዳትኖር፣ ጥሩ ጥሩ ትዳር እንዳይኖራት አድርጎ በዚች ገና በጨቅላ እድሜዋ ልጅ አስታቅፎ ልጁን አላምንም ማለት ይሄ በሰማያዊም በምድራዊም የሚያስጠይቅ ነው። ማለት የዚች ልጅ ህይወት ነው ያበላሸው፣ ሌላ ምንም ነገር አላረክም። ይሄ ምን አይነት የክፋት ስሜት ውስጥ ላይ እንደተጫነ አናውቅም። ከዛም በኋላ ደግሞ ሚዲያ ላይ ቀርቦ ለቅሶ ለቅሶ፣ ምን ሆኖ ነው የምታለቅሰው? እኔ እንጃ። ወንድ ልጅ ብቻውን ነው የሚያለቅሰው። ማነው ወንድ ልጅ ብቻውን ያልቅስ ያለው? ክፋት ሰርተህ፣ ተንኮል ሰርተህ፣ የሰው ህይወት አበላሽተህ ለቅሶ ምን አይነት ስሜት ነው የሚሰማ? የአንድን የሴት ልጅ ህይወት አበላሽተህ፣ አንድን ሴት ልጅ ገና በጨቅላ እድሜዋ እንደዚህ አይነት ነገር ውስጥ አስገብተሃት፣ እሷም አምናህ በቃ ከአንተ ጋር ይሆናል ህይወቴና ትዳሬ ብላ ህይወቷን አሳልፋ ሰጣህ። ከዛ እንደገና አንተ አልፈልግሽም ምናምን ወደዛ ልጁ የማን ነው? ልጁንም አላምንም እንዴ? ካላመንክ ለምንድን ነው እሷን የፈለካት? ከዛ እሷን ህይወት ካበላሸህ በኋላ ሚዲያ ላይ ምናምን ቀርበህ ለቅሶ ማልቀስ፣ በቃ ስቅቅ ብሎ ማልቀስ ምናምን ምን የሚያስለቅስ ነገር አለ? ስራህ ሚዲያ ላይ መቅረብህ፣ ለህዝብ መታየትህ ወይስ የሰራኸው ስራ ጸጽቶ ነው? ጸጽቶ ከሆነ ጥሩ። ግን እንደዚህ አይነት ነገር በነገራችን ላይ እንደዚህ አይነት ነገር ያሳለፈው ልጁ ይሄ እሷ የመጀመሪያ አይደለችም። እቺ ህፃን ልጅ፣ አንድ ጨቅላ ልጅ የመጀመሪያ አይደለችም። ሙስሊሞች፣ ፕሮቴስታንቶች ነፍ ናቸው። ራሱን ተናግሮታል። ድንጋይ ተሸክሞ ቀጣይ ቪዲዮ አሳያችኋለሁ። ይቅርታ ይደረግልኝ ምናምን ካደረገው በኋላ፣ የሰው ህይወት ካበላሸ በኋላ መጀመሪያ ለምንድነው ራስህ እንዲጸጽት አድርገህ ራስህን ያልጠየቅከው? ሚዲያ ላይ ከቀረብክ በኋላ ግን በቃ እኔ እንደዚህ እንደዚህ በቃ በህይወቴ ላይ ያለፋችሁ ሁላ በቃ ይቅርታ አድርጉልኝ፣ በድያችኋለሁ፣ አስከፍቻችኋለሁ። ምን ይሁን አድርገኸዋል እኮ አንዴ አንዴ በቃ ፈጽመኸዋል። ህይወታችሁ ተበላሽቷል። ኑሮ እንዳይኖራችሁ አድርገህ አመሰቃቅለሃል። ይቺን ጨቅላም ገና በህፃነቷ አበላሽተሃል። ልጅ መጣ፣ ልጁን አላምንም አልክ። እሷ ጀግና ነች ማለት ዲኤንኤ የሚባል ነገር አልሰጥም ማለቷ ጎበዝ ነች። ለምን እፈልግሃለሁ አሳድግልኝ አላለችህም እኮ። በቃ ራስህን ቻልኝ አልፈልግም፣ ግን በሄድክበት መልካም ይግጠምህ። ከዚህ ከመልካም ይግጠምህ ሌላ ምን ይሁን? አሁን ስጠይቅህ ምን አይነት ስሜት አለ ለእሷ? ምንም አይነት ስሜት የለኝም፣ ወዳታለሁ፣ ግን የፍቅር ስሜት የለኝም። አሀ መጀመሪያ ነበረ የፍቅር ስሜት ያለ እኮ መጀመሪያ ላይ ነበር እኮ። ከዛ ህይወቷን አሳልፋ ከሰጠችህ በኋላ፣ አንተን ነው ማምነው ብላ ወደ አንተ ከተቀላቀለች በኋላ፣ የአንተ ሔዋን እሆናለሁ ብላ ቃል ከገባችልህ በኋላ፣ አንተን አምና የምትፈልገው ነገር ካደረገች በኋላ አንተ አልፈልግም። ትንሽ አእምሮህ ላይ የሆነ መጸጸት የሚባለው ነገር መኖር አለበት። እሷ የመጀመሪያ አይደለችም፣ ራስህ ተናግረኸዋል። ሚዲያ ላይም ብዙ ነገር እየወጣብህ ነው። ምን አይነት ህሊና ኖሮ ነው እንደዚህ አይነት ስራ ከሰራህ በኋላ፣ ልጅ ከመጣ በኋላ፣ አንተን የሚመስል ልጅ ከመጣ፣ ይሄ ልጅ የእግዚአብሔር ስጦታ ነው። ከመጣ በኋላ አላምንም ልጅ ዲኤንኤ ይመርመርልኝ፣ አቅም እንደሌላ ስላወቅ፣ እሷ ማስመርመር እንደማትችል ስለምታውቅ፣ እሷ ደግሞ አልፈልግም አለች። ማለት ይሄ የራሴ ነው፣ ከራሴ አብራክ ስለሆነ የወጣው ያንተን መመርመር አልፈልግም። ስለዚህ ራሴ አሳድገዋለሁ እኮ ነው ያለችው። አልፈልግም በቃ ያንተን አባትነቱን መክዳት ትችላለህ። ልጁ ግን የሆነ ጊዜ ላይ አባቴን እፈልጋለሁ ብሎ የሚያስጨንቀኝ ከሆነ አስመርምሬ አባቱ አንተ እንደሆነ ማሳወቅ እችላለሁ አለች። ከዚህ በላይ ምን ታርግ? ትሰቀል? ትቆራረጥ? አሁን ያንተ ሚዲያ ላይ ወጥቶ ይቅርታ መጠየቅ፣ የበደልኳችሁ ሰዎች እንደዚህ አድርጉልኝ፣ ደግሞ እያሾፍክ እኮ ነው የምቀይረው፣ እንደዚህ አድርጉልኝ ምናምን ብለህ ይቅርታ መጠየቁ ለአንተ ለእነሱ ምን የሚጠቅማቸው ነገር አለ? አንተ እያሾፍክ ነው። አሁንም ግን አንተ ማሰብ ያለ ምድራዊ ላይ ያለውን ሳይሆን ሰማያዊ ቤትህን ማሰብ አለብህ። እንደ ሴቶች አምላክ እኮ እግዚአብሔር ይጠይቃል። የልጁ አምላክ ይጠይቃል።
ልጁ አሁን ከአንተ ምንድን ነው የሚማረው? አባቴ ማነው ብሎ ሲማር በሚጠይቅ ጊዜ እሷን ማስጨነቁ አይቀርም። ስለዚህ አንተ ማመን አለብህ፣ በውጭም ሆነ እኮ ማመን አለብህ። አንተ እኮ ድርቅ በቃ አላምንም፣ ይመርመርልኝ። ተመርምሮ ያንተ ከሆነስ ምን ልትሆን ነው የዛን ጊዜ? አይደለም ትክክል አይደለም የዲኤንኤ ውጤት ወይም የዶክተሮች ውጤት ትክክል አይሰራም ልትል ነው። እንደዚህ አለ። ይሄ ህሊናዊ ስራ መስራት አለብህ። ሲጀመር እኔ ብዙ ጊዜም ጽፌልሃለሁ፣ live በምትገባ ጊዜም ጽፌልሃለሁ። ይሄን ነገር አስተካክል፣ እንደዛ ይሁን የሌለ ቃል ሁላ ስትመልስልኝ የስድብ ጭምር ሁላ እየተጻጻፍን ነበረ። ማለት መስራት የፈለኩት ግድ ስለሆነብኝ ነው። አንደኛ የምትናገራቸው አማርኞች ትክክል አይደሉም። በጣም መጥፎ መጥፎ ነገር ነው የምትናገረው። በቃ እንደፈለግክ ምናምን የዘነጥክ እያፌዝክ ምናምን ነው በ show ላይ፣ ግን ሚዲያ ላይ ስትቀርብ ግን ለቅሶ በቃ ስቅቅ ብሎ እንደ ማስመሰል የማስመሰል ይሆን አንተ የምታለቅሰው እሷ ሳታለቅስ፣ እሷ የተጎዳችው፣ እሷ ህይወቷ የተሰበረ፣ እሷ ቅስሟ የተሰበረ ሴት ሳታለቅስ ያንተ ልቧ ቀድሞ አለቀሰ። በጣም ነው የሚገርመው። እሷ ቅስሟ የተሰበረው ሴትዮ፣ እሷ እንደዚህ ህይወቷ ብልሽት ያለው ገና በልጅነት የእናትነት ስሜቱ ሳይገባት እናት የሆነችው፣ ለእናትነት ብቁ ሳትሆን እናት የመሆን የተፈረደባት ሴት ሳታለቅስ አንተ አለቀስክ። እንደዚህ አይነት የሰው ህይወት በማበላሸት ላይ ያለህን ስራ ብታቆም በጣም የተሻለ ነው። በቃ ገንዘብ ስጡኝ እያልክ ትለምናለህ። የሆነ ማስታወቂያ እየሰራህ ነበር። እሱን አውቄ ነው እዚህ ላይ ያላቀረብኩት። ይሄ ለእኔ ነው የሚገባኝ ምናምን። እግዚአብሔር አምላክ ይፈርዳል። እግዚአብሔር የሰዎች ሁሉ አምላክ ነው። የሴቶችም የወንዶችም አምላክ ነው። የልጅም አምላክ ነው። ከዚህ አንተ ቅጣት በሚገባ መንገድ ፈጣሪ ይቀጣል። ምድር ላይ ያሉ ሰዎች ባይቀጡ ማለት ነው። እስኪ ዲኤንኤም እየተመረመረ መሰለኝ ምራቃችሁ እየተወሰደ ነበረ። ይኸው እንደሚታይ ነው። ውጤት እስካሁን እንግዲህ ያለ አይመስለኝም። እስኪ የቀጣውን ቪዲዮ እንየው። የይቅርታ ቪዲዮ ሰርተሃል። እስኪ ጉድህን እንየውና እስኪ ሀሳቤን ደግሞ እሰጥበታለሁ።
ኦርቶዶክሶች በ44ቱ ታቦት በማርያም በገብርኤል በጊዮርጊስ፣ ሙስሊሞች በአላህ፣ ፕሮቴስታንቶች በጌታ ፍቅር ይቅር በሉኝ። በሕይወት ያለፋችሁ ሴቶች ያሳዘንኳችሁ፣ ያስቀየምኳችሁ፣ ሕይወታችሁን ምስቅልቅል ያረኩት፣ ልባችሁን የሰበርኩት ሴቶች በአላህ በእግዚአብሔር በጌታ ፍቅር በፈጣሪ ስም ይቅር በሉኝ። እኔ አጥፍቻለሁ፣ ተሳስቻለሁ፣ በድያለሁ። በማወቅም ባለማወቅም በወጣትነት በአፍላ እድሜ የነበረ አጉል ባህሪ ውስጥ ገብቼ በጣም በድያችኋለሁ። ሕይወታችሁን ወደኋላ ስቤዋለሁ። ነገር ግን አንድ ነገር ልንገራችሁ፣ ከእናንተ ሕይወት በላይ የእኔ ሕይወት ተመሰቃቅሏል እና እባካችሁ ይቅር በሉኝ። በአላህ በፈጣሪ ስም በሁሉም ይሁንባችሁ ይቅርታ አድርጉልኝ። እንደምታደርጉት አምናለሁ። አመሰግናለሁ።
አይ ሰው እሺ፣ አሁን ይቅርታ ምናምን እየጠየክ ነው። ይሁን ያው ክርስቶስ የፍቅርና ይቅርታ አምላክ ስለሆነ ይቅርታ ነው የማይቀበል። እቺ ልጅ ትቀበላለች። Maybe ስለተናገረችው ሚዲያ ላይ እኔ ምንም እንዲሆን አልፈልግም፣ ባለበት ሰላም ይሁን፣ በቃ ለእኔ እግዚአብሔር ነው የሰጠኝ ልጄ ብላ እንትን ስላለች፣ አንተ ግን ራስህ ራሱ አመንክ። ሙስሊሞች፣ ፕሮቴስታንቶች፣ ኦርቶዶክሶች ይቅርታ አድርጉልኝ በቃ እንደዚህ በሰው ህይወት ያኔ እኮ መጸጸት ነበረብህ። ያኔ ነበር እነዚህ ልጆች እኮ ህይወት ይበላሻል፣ እኔ በውሸት እየቀረብኳቸው በሀሰት እንደዚህ እንደዚህ እያልኳቸው እንደገና እንደዚህ አይነት ነገር ሳረግ አንዳንድ ጊዜ የሆነ ህሊናህን ሰፋ አድርገህ የማሰብ ልምድ ቢኖር በጣም የተሻለ ነው። ይሄም የእውቅና ነው። ይቺ እንደዚህ ድንጋይ ተሸክሞ ይቅርታ ማለት መለመኑ ምናምን ቲክቶክ ላይ ይሄ እናውቀዋለን፣ እየሰራ ነው ስለሆነ እናውቀዋለን። ይሄ የእውቅና ወይም famous ለመሆን የምትሰራ ስራ ነች። በቃ እንደዚህ እኮ አድርጎ ይቅርታ ጠየቀ፣ ይሄ ልጅ መልካም ነው ምናምን፣ ያ እንደዚህ የለም። እንደዚህ አይነት ድሮ ቀረ፣ ተበላበት፣ brother ተበልቶበታል። ይሄ ድንጋይ ይዘህ መሸከሙ በቃ መሬት ተነጥፈ ይቅርታ ማለቱ ምናምን ይሄ ተበልቶበታል፣ አልፏል። ይሄ ጊዜ ወደ እግዚአብሔር ነው መለመንና እግዚአብሔር መጠየቅ ያለብን። ስራውን ጨርሰህ ከሰራኸው በኋላ ሚዲያ ላይ ወጥቶ ከተነቃብህ በኋላ አንተ ከሰዎች ይሄ ይሄ እያሉ መጠቋቆሚያ ካደረጉ በኋላ ይቅርታ በቃ ይሄ ድንጋይ ተሸክሜ እለምናችኋለሁ ምናምን። ለምን አሳር የሚያክል መኪና የሚያክል ድንጋይ አትሸከም ስትፈልግ? ያ አይደለም መሆን ያለበት። መሆን ያለበት ከአንድ ከሁለት ከሶስቱ እየተሸጋገርክ ስትሄድ ያን ጊዜ ነበር መጸጸት ያለብህ። ወደኋላ የገፋሃቸውን ሴቶች ማስታወስ አለብህ።
ወደ ኋላ የገፋሃቸው ሴቶች አንተ እህት ካለ በእህቶች ላይ ቢሆን የደረሰው እንደዚህ አይነት ነገር ብለህ ነው ማሰብ ያለብህ። የአንተ እህት በእንደዚህ አይነት መከራ ውስጥና በእንደዚህ አይነት ስቃይ ውስጥ ብታልፍ ምን አይነት ስሜት ነው የሚሰማ? የአንተ እህት ለሰዎች እንደዚህ መጠቋቆሚያ ብትሆን ምን አይነት ስሜት ነው የሚሰማ? አንተ እንደዚህ አይነት አበባ የመሰለች ልጅ እህት ቢኖር ያቺ እህት በእንደዚህ አይነት መልኩ ተበላሽታ ብታያት፣ ተበላሽ ሴቱ ሰዎች ያኔ ለትዳር የሚፈልጓት የነበሩ ሰዎች አሁን እየሸሿት ሲመጡ ጣታቸውን ሲቀስሩባት ያት እሷ እንደዚህ ሆና ምናምን እያሉ ስታይ ምን አይነት ስሜት ነው የሚሰማ? በእንደዚህ አይነት መልኩ ብትለካው የተሻለ ነበር የሚሆነው። አሁን ስቅስቅ ብለህ አልቅሰህ እንትኖች ይቅርታ እቺ የእውቅና መጨረሻ ላይ እንደዚህ ረግረግ ምናምን የሰራው ስራ ይሄ ቲክቶክ ላይ ይሄ view ማግኛ ነው፣ እናውቀዋለን። ይሄ የሚነገር አይደለም። ስለዚህ ከእንደዚህ አይነት ነገር ራስን ብትቆጥብ የተሻለ ነው የሚሆነው። እየተሰራብህ ነው። ይሄ እንኳን በቃ መሰማት አለበት። የድፍረት ድፍረት ደግሞ live ላይ ሆነ እንደዚህ ኧረ በስመ አብ። እኔ ትናንት live ላይ እየጻፍኩልህ ነበር። በነገራችን ላይ live ላይ ሆኜ እየጻፍኩ የነበርኩት እኔ ምጽፍልህን እንኳን በስርዓት አይደለም እየመለስክልኝ ያለው። እዛ ላይ ማውራት ያለብህ live ላይ ሌላ ነበር። ማለት ሰሞኑን ስላንተ መነጋገሪያ የሆነው ነገር ሌላ ነው። Live ላይ ግን እየሰራ የነበረው ስራ አሁንም የብልግና ስራ፣ መጥፎ ስራ። ስለዚህ ከእንደዚህ አይነት ነገር የሰው ህይወትን ከማበላሸት አጀንዳ ውስጥ ወጥተህ ሌላ ዓላማ ብትሰራ፣ ተከታዮች አሉ የተወሰኑ ቢሆኑ ሌላ ዓላማ ብትሰራበት የተሻለ ነው የሚሆነው። ይሄ እንትን ለኔ ነው የሚገባኝ ምናምን ብለህ እንደ ዋንጫ ድንጋይ ይዘህ ከምትለምን፣ እንደ ዋንጫ ድንጋይ ይዘህ ይቅርታ ብለህ ደግሞ ሌላ ቪዲዮ ሰርተህ ይቅርታ ከምትጠይቅ ህይወት ባታበላሽ። ማለት የሰው ምድር ላይ እግዚአብሔር አያየኝ ብለህ እንደዚህ አይነት ነገር ለሰዎች እንደዚህ እንደዚህ አደረኩ እያልክ እያወራ ይሄ እንደዚህ አደረኩ፣ ይሄ ነገር ህይወት አይሆንም። ይሄ ነገር በእግዚአብሔር ዘንድ ያስጠይቃል። በክፉኛ የሚያስጠይቅህ በእግዚአብሔር ዘንድ ነው። ምድር ላይ ምናልባት ተሰሚነት ላይ ይገኝ ይችላል። እግዚአብሔር ግን በቃ የዙፋኑ አምላክ አለ፣ ዙፋን ላይ የተቀመጠ ጌታ አለ አይደል? ይጠይቃል። ስለዚህ ባካችሁ ከእንደዚህ አይነት ነገር ሴቶች፣ በተለይ ሴቶች፣ ወጣት ሴቶች ከእንደዚህ አይነት ነገር ተቆጠቡ። ከእንደዚህ አይነት ነገር ራሳችሁን ጠብቁ። በተለይ የልጅ ጠብቁት። ጌታ ምስክሬ ነው፣ ጠብቁት እላችኋለሁ። በቃ ዩሃ ሚዲያ ላይ በደንብ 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 ነው ስለተከታተልኩት ነው። ከዛም በኋላም ጽፌለታለሁ፣ ከዛም በፊትም ጽፌለታለሁ። ሌላ ልጅ እንደዚህ ተሰራው የሚል ነገር ስላየው ስላወራዋትኝ ጽፌለታለሁ ለራሱ። ትናንትና live ላይ ገብቼ እየጻፍኩለት ነበር። እኔ የምጽፋቸውን ግን ያጠፋቸውን delete ያደርጋቸውና ሌሎቹን ያነባል። እኔ የምጽፋቸውን ለምንድን ነው የምታጠፋው? እኔ የምጽፈው ነው ላይ ያልኩት ነበር። ለምን አልተመቸውማ? እኔ የምጽፈው አማርኛ አልተመቸውም። እኔ የማወራው ስለ ትናንትና ስለተሰራው ስራ ነው። እሱ ሌላ ስራ እየሰራ ነው live ላይ። ስለዚህ እዛ ላይ ያሉት ሰዎች እኔ የምጽፈውን እንዳያዩት ban ያደርገዋል ቶሎ። ስለዚህ አሁንም ቢሆን ራሳችሁን ጠብቁ። ይሄ የኔ መልእክት ነው። የዛሬው ቪዲዮ ይሄን ይመስላል። Like፣ share፣ subscribe ኣችሁ እንዳይረሳ። ቀጣይ እንገናኛለን።